የመጀመሪያው ዙር አሳክተነው እንደነበር ይታወሳል። ከ20 ወደ 200 ማለት ነው። ሁለተኛው ዙር ላይ ግን fail አድርገናል። Fail ያደረግንበት ምክንያቶች አንደኛ ደረጃ ጦርነት በነበረበት ሰዓት ነበርና አሁን ከስራ የምትመለከቷቸው trade ማየት ትችላላችሁ። ሶስት trade ቀጥታ እንደገባን ወይ እስራኤል ተኩሳለች ወይ ኢራን ተኩሳለች።
የማን ይሄ?
ሶስት ተከታታይ trade በቃ በገባንበት በተመሳሳይ ቦታ ላይ ነው፣ ልናሳካው አልቻልንም። ምክንያቱም በጣም ከባድ የሆነ ሰዓት ነበርና ያንን ሰዓት ስለተረዳው እኛ ያሰብነው ካፒታላችን ማሳደግ ነበር። በተጨማሪም ደግሞ እንደሚታወቀው ግን trade ሲባል ወይም ደግሞ crypto ሲባል forex ሊሆን ይችላል lose ማድረግ ያጋጥማል ማለት ነው። ምክንያቱም ሁልጊዜ 100% winning streak የለም ወይም ደግሞ losing streak የለም ማለት ነው። ስለዚህ አሁን time ኡ የተረጋጋ ይመስለኛል ወይም ደግሞ ትንሽ የተስተካከለ ይመስለኛል። ትንሽ volatility ያስፈልጋል እንደሚታወቀው፣ ግን time ኡ የተረጋጋ ይመስለኛል። ሳንፈልገው sudden የሆነ አጋጣሚ የሚገጥመን አይመስለኝም ከዚህ በኋላ። እና ይህን በተጨማሪ ሳደረኩኝ ሶስተኛ ዙር ከ20 ወደ 200 ወይም ደግሞ ከ30 ወደ 300 ልንጀምር አስቤያለሁ ማለት ነው። የምጀምርበት ሰዓት አሁን ይሁን አይታወቅም። ምክንያቱም ሁለተኛ ዙር የነበሩትም ስለተጎዱ ማለት ነው። እነሱም አብረው join ሊያደርጉ ይችላሉ። በተጨማሪም ደግሞ አሁን ማድረገው ደግሞ እንዴት መሰላችሁ፣ ትንሽ ትምህርትም ልጨምርበት አስቤያለሁ ማለት ነው። Just ብለን trade አድርገን ከምንወጣ ወይም ደግሞ challenge አድርገን ከምንወጣ ለምሳሌ እንዴት አድርገን candlestick እናነባለን የሚለውን አድርገን ስትራቴጂ እንጠቀማለን የሚለው ቢያንስ አምስት ስድስት ቪዲዮ አዘጋጅቼ ከዛው ላይ አብሬ ያስቀምጨላችሁ አብረን እዛ ላይ ገብተን trade እናደርግ ምን ይመስላችኋል? እናንተም እስኪ እንደ ሀሳብ ለእናንተ ማሳወቅ ስለፈለግኩ ነው ማለት ነው። ምክንያቱም አንደኛና ሁለተኛ ነበር just እየገባን trade ብቻ ማድረግ ነበር። አሁን ደግሞ ሶስተኛ ላይ ደግሞ እንዴት መሰላችሁ እናደርግ class ያለው challenge ም ልናደርግ እንችላለን። ቢሆንም ግን class ያለው ትኩረት ማድረግ ያለብን አሁን ማወቁ ላይ ስለሆነ class ኡን ካየን በኋላ ወይም ደግሞ ከተማርንበት በኋላ በመቀጠል ደግሞ ምንገባውን trade ብለን መጠቀም እንችላለን። ወይም ደግሞ የምገባቸውን trade ያስቀምጥላችኋለሁ ወይም ደግሞ challenge እንጀምራለን። እዛ ላይ group ላይ ተወያይተን የምንፈጥረው ነገር ነውና እስቲ የሚመስላችኋል እስቲ በ reaction አሳዩኝና በቅርቡ አሳውቃችኋለሁ። ዩቲዩብ ላይም ደግሞ እስቲ ያዘጋጀሁላችሁን ዋናውን ቪዲዮ ይመቻችሁ።